ፍጡር መፍጠር ይችላል ወይ ብዬ ጠይቃለሁ። ሲቀጥል የአላህ መንፈስ ምንድን ነው? ያ የህይወት እስትንፋስ የሚሰጠው ምንድን ነው? ፍጡር ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሲሆን ዛሬ በ surprise ነው የምጀምርሽ። ይህንን surprise መቼም ታውቂዋለሽ። በመሆኑም ማርያም የወለደችው ፈጣሪ ነው ወይስ የፈጣሪን ቃል ነው? ምክንያቱም ሁልጊዜ እንደምንሰማችሁ ከሆነ ድንግል ፈጣሪዋን ወለደች ትላላችሁ፣ መልሳችሁ ደግሞ ኢየሱስን የፈጣሪ ቃል ነው፣ የፈጣሪ ቃል ፈጣሪ ነው ትላላችሁ። በመሆኑ ማርያም የወለደችው የፈጣሪን ቃል ነው ወይስ ፈጣሪ ነው? ይህንን እንድትመልሽልኝ እፈልጋለሁኝ። ሲቀጥል ኢየሱስ የእግዚአብሔር አካላዊ ልጁ ነው ምናምን እያልሽ ነው። ይሄ ደግሞ መጽሐፍ ቅዱስ ላይ መረጃ የለውም። በጣም የገረመኝ ደግሞ የእግዚአብሔር ቃል እግዚአብሔር ነው እያልሽ ነው። የእግዚአብሔር ቃል እግዚአብሔር ነው ካልሽ ትንቢተ ኤርምያስ ላይ የሕያው የእግዚአብሔር አምላክ ቃል ለውጣችኋል ይላል። የእግዚአብሔር ቃል ይለወጣል እያለ ነው መጽሐፍ ቅዱስ ላይ። ስለዚህ የእግዚአብሔር ቃል እግዚአብሔር ነው ካልሽ እግዚአብሔር ይለወጣል ወይ? እግዚአብሔርን ሰዎች ፍጡራኖች ይቀይሩታል ወይ? አያስኬድም። መጽሐፍ ቅዱስ ላይ የእግዚአብሔር ቃል እግዚአብሔር ነው የሚል የለም። ተግባብተናል። ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል ነው እና መጽሐፍ ቅዱስ እግዚአብሔር ነው ልትይ ነው? ይህም ብቻ ሳይሆን ሰዎች የእግዚአብሔርን ቃል ሰሙ ይባላል። ሰዎች የእግዚአብሔርን ቃል ሰሙ የሚባሉት ከምንድን ነው? ከመጽሐፍ ቅዱስ ትምህርትን ሲሰሙ ነው። የመጽሐፍ ቅዱስ ትምህርት የእግዚአብሔር ቃል ነው እና የመጽሐፍ ቅዱስ ትምህርት እግዚአብሔር ነው ልትይ ነው? መጽሐፍ ቅዱስ ላይ የሌለ ነገር ፍጡር ነው ፈጣሪ ነው፣ ፍጡር ነው ፈጣሪ ነው። ስንት ጊዜ ነው የደጋገምሽው በዚህ በ4 ደቂቃ record ውስጥ ማለት ነው። ምን ዘመን እኮ ስትጠይቂ እኔ በጣም ታሳዝኛለሽ በዚህ ዙሪያ ማለት ነው። አንቺ አንድ መስመር ላይ ያለን ነገር የምትዋሺ፣ ቆርጠሽ የምታወጪ፣ ነቢያችን ስትሳደብ የምትይ፣ ሰዎች ክርስቲያን ካልሆኑ በሚል እንዲሁ ርድብን የምትይ ነሽ እንጂ አንዳች ነገር ጥያቄ መጠየቁ እንኳን አትችይም። የራስሽን መጽሐፍ ቅዱስ ላይ የሌለ ታወሪያለሽ እንዴ? በጣም ያሳቅሽ ደግሞ ዕብራውያን 1:2 ያመጣሽው ነው። ዕብራውያን 1ን አንብቢው እንጂ። ዕብራውያን 1 ላይ ጳውሎስ እያለ ያለው ምንድነው? እግዚአብሔር ከጥንት ጀምሮ አባቶችን ይልክ ነበር አለ። 2 ላይ ምን አለ? በዚህ ዘመን በመጨረሻ ዘመን ኢየሱስ ላከልን አለ። ኢየሱስ እንደ አባቶች በዚህ ዘመን ተላከልን እያለ ነው እንጂ ኢየሱስ ፈጣሪ ነው እያለ አይደለም። ከአሁን በፊት እኮ ጠይቄሽ እምባ እምባ አንቆሽ እኮ ቀርተሻል። ጳውሎስ ኢየሱስን የት ቦታ ነው እግዚአብሔር ነው ያለው? የት ቦታ ነው ፈጣሪ ነው ያለው? የት ቦታ ነው የእግዚአብሔር ቃል ፈጣሪ ነው ያለው? መጽሐፍ ቅዱስ ላይ የእግዚአብሔር ቃል የሚለወጥ፣ የእግዚአብሔር ቃል ትምህርት፣ የእግዚአብሔር ቃል መጽሐፍ ቅዱስ ነው እንጂ የእግዚአብሔር ቃል እግዚአብሔር ነው የሚል የለም። እግዚአብሔር አንድ አምላክ ነው ያለው። በጣም ያሳቀኝ ደግሞ ምንድን ነበር ያልሽው? በጣም ያሳቅሽ ደግሞ ፍልስፍና ውስጥ ገብተሻል። ሀዲስና ቁርአን ላይ ያለውን እያንጠለጠልሽ እየመጣሽ ስትጠይቅ ኖረሻል። አሁን ደግሞ ሀዲስና ቁርአን ላይ ያልተጻፈ ፍልስፍና ውስጥ ገብተሽ አላህ ልጅ ቢኖረኝ ባይኖረኝ ያለው ምን ለማለት ፈልጎ ነው? ማለት የፈለገውንም ጽፎልናል። ማለት ያልፈለገውን እኛ እንዴት አምጥተን ነው የምንነግርሽ ማለት ነው። እኛ እኮ ፈጣሪዎች አይደለንም። ሲቀጥል አንቺ የፈጣሪ ልጅ ፈጣሪ ነው የምትይው ለፈጣሪ ልጅ ያለው ፈጣሪ ከፈጣሪነቱ ቆንጥሮ ለልጁ ሰጥቶታል። ልጁን ፈጣሪ ሆነ እኮ የሚል አስቂኝና አሳዛኝ አስተምሮ ነው። ለማንኛውም አንድ surprise ማድረግሽ ሌላኛ ደግሞ የኢየሱስ ክርስቶስ መንፈስ ምንድን ነው? ፈጣሪ ነው ፍጡር ነው? ኢየሱስ ፈጣሪ ነው ካልሽ መንፈሱም ፈጣሪ መሆን አለበት። የጳውሎስ መንፈስ ምንድን ነው? እስኪ ንገሪ።
ይሄ ዝሙት አይደለም ወይ? ሚስት እያለው ከቤት ሰራተኛ ጋር የመተኛቱ ሳያንስ፣ ከባሪያ ጋር የመተኛቱ ሳያንስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሲሆን የዳንኤልን ቅጥፈት ደግመሸዋል። ሲቀጥል ባሪያና የቤት ሰራተኛ ይለያያል። ከአሁን በፊት የነቢያችንን ስም ለማጥፋት እንዲመችሽ ነቢያችሁ ባሪያ ያገባል ብለሽ ስትቀጥፊ መልስ መለስኩልሽ፣ እንባ እንባ አንቆሽ ዝም ነው ያልሽው። ምክንያቱም መጽሐፍ ቅዱስ ላይ እስራኤል የሚባለው ነብዩ ያዕቆብ የሚስቱን ባሮች አግብቶ ልጆቹን ወልዷል። ይህም ብቻ ሳይሆን አብርሃም አጋርን ባሪያውን አግብቶ ልጅ ወልዷል። እንደውም አጋር እንዳረገዘች የእግዚአብሔር መልአክ ተገልጦላት ልጅሽን እስማኤል በይው አምላክ ሰማኝ ብሎ ማለት ነው። ልጅሽንም እባርክልሻለሁ ብሎ ልጇም ተባርኮላታል። እንዴት ነው ባሪያን ለነውር የምታመጪው? ባሪያ ሰው አይደለችም ወይ? በእስልምና አስተምሮ ሰው ሰው ነው። ሰዎች በፖለቲካና በማህበራዊ ቀውስ ምክንያት በተለያየ ችግሮች አማካኝነት ለባርነት ይዳረጋሉ፣ ለግፍ ይዳረጋሉ። ከዛ ከግፍ ማውጣት ጽድቅን ያስገኛል። እነዛን ሰዎች ከባርነት አውጥቶ ማግባት ወይም ከባርነት አውጥቶ ነፃ ማውጣት በእስልምና ጽድቅ ነው ብዬ መልሼልሽ መልሳተሽ አፍሽን ዘግተሽ ነበር። መልሶ ዳንኤል ቀጣፊው ሲቀጥፍ መልሰሽ ደግሞ ልትቀጥፊ ሞክረሻል። ለማንኛውም ዛሬ አሪፍ ግብዣ አለኝ። ዘሁልቁ 31 ላይ እግዚአብሔር ሙሴን ለጦርና ብዝበዛ ልኮት ነበርና ከጦር ሲማርኩ ሴቶቹን የወንድ ወንድ ጋር ተኝተው የማያውቁትን ለእናንተ ውሰዱ ብሏል። እዚህ ጋር የምጠይቅሽ ጥያቄ ሴቶቹ ድንግል መሆናቸውን እንዴት አወቁ? መቼም ሞክሯቸው ነው እንዳትኝ። ይህም ብቻ ሳይሆን እግዚአብሔር ስንት ደርሶታል? 32 ድንግል ሴቶች ደርሰውታል። ከእንትኑ ማለት ነው ከምርኮ ብዝበዛው ምን ሊያደርግለት ነው እግዚአብሔር ከምርኮ ብዝበዛ 32 ድንግል ሴቶች የደረሱት ማለት ነው። ይህም ብቻ ሳይሆን።
ኦሪት ዘጸአት 21 ላይ አንድ ሰው ሴት ልጁን ለባርነት መሸጥ ይችላል። ይችን ሴት ለባርነት የገዛ ሰውዬ ሚስቱ አድርጎ የወሲብ ባሪያ አድርጎ መያዝ ይችላል። ምክንያቱም 21:8 ላይ ጌታዋን ደስ ባታሰኝ ተብሏል። አንቺ ወንድም ሶሉሽን የተናገረውን ደስ ባታሰኝ የሚለው ለመሸወድ ሞክረሻል። ነገር ግን ደስ ባታሰኝ የሚለው ሌላ ቦታ ለሚስትና ለባል ግንኙነት ውሏል መጽሐፍ ቅዱስ ውስጥ ማለት ነው። በመሆኑም መጽሐፍ ቅዱስ ላይ ሴት ለባርነት እንደምትሸጥ፣ ለባርነት የገዛ ሰውዬ ሚስቱ እንዲያደርጋት መጽሐፍ ቅዱስ በግልጽ አስቀምጦታል ማለት ነው። መጽሐፍ ቅዱስ ጊዜያዊ ጋብቻን ዘዋጅ ሙትአን ይፈቅዳል። ኦሪት ዘዳግም 21 ላይ ነው የማነብላችሁ። ጠላቶችን ልትወጋ በወጣ ጊዜ አምላክ እግዚአብሔርን በእጅ አሳልፎ በሰጣቸው በማረካቸው ጊዜ በተማረኩ መካከል የተዋበች ሴት ብታይ ብትመኛትም ሚስት ልታደርጋት ብትወድ ወደ ቤት ታመጣታለህ። እርሷም ራሷን ትላጫለች፣ ጥፍሯንም ትቆርጣለች፣ የተማረከችበትን ልብስ ታወልቃለች። በቤት ተቀምጣ ስለ አባቷና ስለ እናቷ አንድ ወር ሙሉ ታለቅሳለች። ከዚያም በኋላ ትደርስባታለህ፣ ባል ትሆናታለህ፣ በእርሷ ሚስት ትሆናለች ይላል። ስለዚህ ዘዋጅ ሙትአ ጊዜያዊ ጋብቻ መጽሐፍ ቅዱስ ላይ እልል ብሎ ተቀምጧል። አንድን ሴት ለባርነት መሸጥ ክልክል ነው። በእስልምና ሃይማኖት አንድ አባት ልጁን ለባርነት መሸጥ ክልክል ነው። አንድ ሰው ራሱንም ለባርነት መሸጥ ክልክል ነው። መጽሐፍ ቅዱስ ግን ለባርነት መሸጥ ይቻላል ይላል። ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ቅድም 3 ሰዓት አካባቢ ጴንጤዎች live ላይ ነበሩ። በ live ኣቸው ላይ አምላካችን አላሁ ሱብሃነሁ ወተዓላን ጣዖት፣ ኢየሱስን ፈጣሪ ሲሉ አይቼ live ኣቸው ላይ ገብቼ ነበር። ኢንተርኔት ወዲያው አስወጣኝ። ግን በገባሁበት ሰዓት አምላካችን አላሁ ሱብሃነሁ ወተዓላን ጣዖት ነው የተባለበትን አሳዩ ብዬ አላሳዩኝም። ኢየሱስን ፈጣሪ ብላችኋል፣ እስኪ ፈጣሪ የተባለበትን አሳዩ ብዬ አላሳዩኝም። በተለይ ወገናችን ፒተር ይሄ መልእክት ላንተ ነው። በጣም የታዘብኩት የመጽሐፍ ቅዱስ ግንዛቤ እንደሌለህ ነው። ምክንያቱም ምንድን ነው ያልከኝ? እግዚአብሔር ከእግዚአብሔር ውጭ ያሉ አማልክቶች ጣዖት ናቸው ብሏል ነው ያልከው። እዛው መጽሐፍ ቅዱስ ላይ እግዚአብሔር ጨምሮ ምንድን ነው ያለው? የአሕዛብ አማልክት ከብርና ከወርቅ የሚሰሩ፣ ዓይን እያላቸው የማያዩ፣ አፍ እያላቸው የማይናገሩ ናቸው ብሏል። አምላካችን አላሁ ሱብሃነሁ ወተዓላ ደግሞ ከብርና ከወርቅ የሚሰራ አይደለም። ሲጀመር አምላካችን አላሁ ሱብሃነሁ ወተዓላን እሱን የሚመስለው ማንም የለም። እኛ አምላካችን አላሁ ሱብሃነሁ ወተዓላን ይህን ይመስላል ብለን አይደለም የምናመልከው። ጥንትና ጧት የነበረ እሱን የሚመስል አምላክ የለም ብለን ነው የምናመልከው። ይህም ብቻ ሳይሆን አምላካችን አላሁ ሱብሃነሁ ወተዓላ ተናጋሪ ነው። በሱረቱ ጣሃ ላይ እኔ አምላክ ነኝ ብሏል። ሙሴን አናግሯል። የአሕዛብ አማልክት ግን አፍ እያላቸው አልተናገሩም። አምላክ ነኝ አላሉም። አምልኩን አላሉም። ይህም ብቻ ሳይሆን ነቢያትን አላኩም። ነቢያትን አላናገሩም። ለነቢያት መላእክት አላኩም። ስለዚህ የአሕዛብ አማልክት ያልከውና አምላካችን አላሁ ሱብሃነሁ ወተዓላ ይለያያሉ። አምላካችን አላሁ ሱብሃነሁ ወተዓላ መጽሐፍ ቅዱስ ላይ ያለው እግዚአብሔር እኔ አምላክ ነኝ ባለበት መልኩ አምላክ ነኝ ብሏል። አምላካችን አላሁ ሱብሃነሁ ወተዓላ ነቢያትን ባናገረው መልኩ አምላካችን አላሁ ሱብሃነሁ ወተዓላ ነቢያትን አናግሯል። ለነቢያት መላእክት እንደላከ ሁሉ አምላካችን አላሁ ሱብሃነሁ ወተዓላ ነቢያት መላእክት ልኳል። ይህም ብቻ ሳይሆን የኢየሱስ ክርስቶስን ፈጣሪነት አላሳየኸኝም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ኢየሱስ ክርስቶስ እኔ ፈጣሪ ነኝ ያለበትን ወይም በሚናገር አንደበቱ ፈጣሪ ነኝና አምልኩኝ ያለበትን አላሳየኸኝም። ነገር ግን አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ አምልኩኝ ብሏል። ምክንያቱም ተናጋሪ ማንነት ስላለው ነው። ኢየሱስ ተናጋሪ ማንነት አለው። በሚናገር አንደበቱ ሰው ነኝ አለ እንጂ አምላክ ነኝ አላለም። ስለዚህ የአሕዛብ አማልክቶች ያልካቸው እነዛ በሰው የሚቀረጹ ቅርጻቸው የሚታወቅ ናቸው ማለት ነው። በሚገርም ሁኔታ ኢየሱስ ክርስቶስ ጥንት የነበረን አልከው ጳውሎስ ያጋልጣል። ዕብራውያን ላይ አጋልጧል እኮ። ኢየሱስ ክርስቶስ ጥንት የነበረ ነው ላላችሁት በዚህ ዘመን የመጣው ብሎ ጳውሎስ አጋልጦባችኋል። ዕብራውያን 1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉንም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እናንተ ጥንት የነበረ ፈጣሪን ያላችሁትን ኢየሱስን ጳውሎስ ከጊዜ በኋላ አደረገባችሁ። ከጥንት ጀምሮ ይልክ የነበረው እግዚአብሔር ነቢያትን ነው። በእነ ጳውሎስ ዘመን ደግሞ ማን ነው ኢየሱስን እንደላከ ጳውሎስ ቁጭ አድርጎ አስተምሯል። ሲጀመር ጳውሎስ ኢየሱስን ፈጣሪ ነውም አላለውም፣ እግዚአብሔርም ብሎ ጠርቶት አላውቅም። አብን እግዚአብሔር ብሏል። ነገር ግን ኢየሱስን እግዚአብሔር አላለውም። ይህም ብቻ ሳይሆን በእኛ ዘመን መጣ ነው ያለው። እንዲያውም እኮ ተፈጠርን ተፈጠርን የሚለውን እየወሰዳችሁ ነው ኢየሱስ ፈጣሪ ነው የምትሉት። ጳውሎስ እያለ ያለው ስለ አዲስ ኪዳን ነው። ምክንያቱም የአዲስ ኪዳን መስራችና አስተማሪ እስከሆነ ድረስ።
እነዚህ እንደዚህ ከሆኑ አታምልከዋቸው ብሎ መስፈርቶችን ሲያወጣ እንመለከታለን። So ክርስቶስ ታዲያ እነዚህ ነገሮች አድርጓል ወይ የሚለውን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት አረፈዳችሁ? ትናንትና ኡስታዝ ፈርሃን live ላይ ከክርስቲያን ወገኖቻችን ጋር ስለ ኢየሱስ እየተወያዩ ነበር። ክርስቲያን ወገኖቻችን የኢየሱስን ፈጣሪነት እናረጋግጣለን ብለው መረጃ ከየት ቢያመጡ ጥሩ ነው? ከቁርአን። በጣም ነው የገረመኝ፣ ያሳዘኑኝም ያሳቁኝም። ክርስቲያን ወገኖቻችን ማስተላልፍላችሁ መልእክት ከቁርአን መረጃ ከማምጣታችሁ በፊት በቁርአን የግዴታ ማመን ይጠበቅባችኋል። እናንተ በቁርአን አታምኑም፣ ነቢያችንን ስትሳደቡ ነው የምትሉት፣ ነቢያችንን ስማቸውን ስታጠፉ ነው የምትሉት። ሰዎች ነቢያችንን ጠልተው እስልምና እንዳይመጡ። ነገር ግን ነቢያችን ከአላህ የተቀበሉትን ቃል ቁርአን ውስጥ መረጃ ትፈልጋላችሁ። በጣም ያሳቀችኝ ያሳዘነች ደግሞ ጽዮን ናት። በነገራችን ላይ ያምሻል፣ እኔ የጤና ችግር አለብሽ መሰለኝ፣ ለመታከም ሞክሪ። ምክንያቱም አንቺ ነቢያችንን ሐሰተኛ ነብይ ናቸው ብለሻል፣ የመጣላቸው ሰይጣን ነው ብለሻል። ሰይጣን መጣላቸው ብለሽ ካመንሽ እንዴት ብለሽ ነው ከሰይጣን መረጃ የምትፈልጊው? ያኒ ሰይጣን ኢየሱስን ፈጣሪ ነው ብሎ ምስክር እንዲሰጥ ነው የምትፈልጊው? አሁን ሳስበው አንቺ ሰይጣን ኢየሱስን ፈጣሪ ነው ብሎሻል ማለት ነው። ያንን ነው እያመንሻለሽው። በጣም ነው ያሳዘንሽኝ። ለማንኛውም ቁርአን ላይ መታችሁ አትፈልጉ። እኛ ለምሳሌ መጽሐፍ ቅዱስ ውስጥ ሂደን ስለ ኢየሱስ ሰውነት የምናስተምረው መጽሐፍ ቅዱስ ውስጥ ያለው የኢየሱስ ማንነት፣ ሰውነቱ፣ ነብይነቱ፣ መልእክተኛነቱ ቁርአን ውስጥ አለ። ተመሳሳይ ስለሆነ ነው። ተመሳሳይም ብቻ ሳይሆን እኛ በኢየሱስ እናምናለን። መጽሐፍ ቅዱስ ውስጥ የነቢያቶች አምላክ ያስተላለፈው በትውፊት የተላለፈ ቅሪት መለኮታዊ መልእክት አለ። ስለ አንድ አምላክ ነው የሚሰበከው መጽሐፍ ቅዱስ ውስጥ። ነቢያቶች አንድ አምላክን አምልከዋል ብለን እናምናለን። እናንተ በቁርአን አታምኑ፣ ነቢያችንን ስትሳደቡ የሌለባቸውን ስትጽፉባቸው ትላላችሁ። ሰዎች ነቢያችንን እንዳይከተሉ፣ የነቢያችንን ሀቀኝነት እንዳይከተሉ ማለት ነው። ለማንኛውም ታከሚ ጽዮን ታከሚ። ሲቀጥል ቁርአን ውስጥ መታችሁ የኢየሱስን ፈጣሪነት ከመፈለግ በፊት መጽሐፍ ቅዱሳችሁ ላይ የኢየሱስ ፈጣሪነት ይረጋገጥ፣ መጀመሪያ ይረጋገጥ። ነብይነቱ ተቀምጦ ፈጣሪነቱ ሳይገለጥ ቁርአን ውስጥ ፈጣሪነቱን አትፈልጉ። በጣም የገረመኝ ደግሞ መጽሐፍ ቅዱስ ላይ ኢየሱስ ተአምራት ያደረገው ወይም አንዳንድ ነገሮች ሲያደርግ የነበረው እግዚአብሔር ስልጣን ሰጥቶ ነው ይላል ወንጌል ላይ። ለምሳሌ ማቴዎስ ወንጌል 5:27 ላይ ለኢየሱስ ስልጣን እንደተሰጠው ተነግሯል። ይህም ብቻ ሳይሆን ከሙታን ራሱ ያስነሳው እግዚአብሔር ነው ይላል ሐዋርያ ስራ ላይ። ታዲያ ኢየሱስ አንዳች ነገር ሳያደርግ ቁርአን ላይ ከአምላክ ውጭ ያሉ ነገሮች ከሙታን ማስነሳት አይችሉም፣ ተአምራት ማድረግ አይችሉም ያለውን ኢየሱስ ተአምራት ማድረግ ችሏል፣ ከሙታን ተነስቷልና ኢየሱስ ፈጣሪ ነው ይባላል እንዴ? ኢየሱስ እኮ ተአምራትን የሚያደረገው ከሙታን የሚያስነሳው እግዚአብሔር ስልጣን ሰጥቶት ነው እንጂ በራሱ ስልጣን አይደለም። በጣም ደስ የምትለኝ ጥቅስ አለ ልጋብዛችሁ። ዕብራውያን 2:4 ላይ ኢየሱስ እግዚአብሔር ለኢየሱስ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከርለት። እግዚአብሔር መንፈስ ቅዱስ ሰጥቶት ነው፣ ተአምራትን እንዲያደርግ አድርጎለት ነው እንጂ ስልጣን የለው።
አጣት ብሎ ነው ጲላጦስ የቄሳር ነው የእኛ ንጉሥ ሲሉ ፈርቶ ነው ክርስቶስን አሳልፎ የሰጠው። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ። አሁንም ድረስ ማለት ነው። ህዝቡን ፈርተው፣ ቄሳርን ላለማስከፋት ፈርተው፣ ግን ወንበሩን በሞትም በሽረትም ትነሳበታለህ። እውነት ግን ተከትሎ ይሄዳል፣ ያስጠይቅሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል። ስለዚህ የስቅለቱ እመቤታችን መስቀል ስር ቆማ አልቅሳለች። ዛሬ ልጆቻቸው ተገድለውባቸው የሚያለቅሱ እናቶችን ነው የምትወክለው።
ይሄ ነገር እንዴት ነው ደሙን የሚጠጡት? ለማን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ጽዮን? የምታደርጊው ነገር ሁሉ የማይገባሽ ነሽ። ምክንያቱም ባለፈው ወንድም የምትዩ ዳንኤል በነብያችን ላይ ሲቀጥፍ ኑ ተወያዩ ብለሽ comment ላይ ያስቀምጠሻል። እሱ እኮ ኑ እንወያይ አላለም። በነብያችን ላይ ቀጥፈ ነብያችሁ እንዲህ እንዲህ ናቸው አለ። ቪዲዮ ሰርቼ መረጃ አምጣ አልነው፣ መረጃ አላመጣም። ተግባብተናል። ምኑን ነው ኑ ተወያዩ የምትዩ ብሎ ሰይድ ቪዲዮ ሲሰራልሽ መልሰሽ በሱ ላይ ሰርተሻል። ካፈርኩ አይመልሰኝ ነው። ዳንኤል የቀጠፈውን በቅጥፈቱ ትክክል እሱ የተናገረውን መረጃ አምጡ አል አላመጣችሁም። ተግባብተናል። በጣም ያሳቀኝ ደግሞ በሰር ላይ እየሳቅሽ ነበር። ሰይድ ስለ አብዱላህ ብኑ ዙቤር ያላ ሰላም በሱ ላይ ይሁንና ተናግሮ ነበር። አብዱላህ ብኑ ዙቤር ነቢያችን ድፋ ብለው ነው የላኩት። እሱ ጠጣው ጠጣ ብለው አላዘዙትንም። እንኳን ሙስሊሙ ማህበረሰብ አይደለም አብዱላህ ብኑ ዙቤርን አላዘዙትም ነቢያችን አለይሂ ሰላቱ ወሰላም። ስለዚህ እሱ መጠጣቱ የሚያዙ ከሱ ጋር ነው። ነገሩም እዛ ጋር ተደምድሟል። ከዛ ወደዚህ የተተገበረ ነገር የለም። እኔ በጣም ያሳቅሽኝ ያሳዘንሽኝ ስትስቂ ነበር። አንቺ አለሽ አይደል እንዴ እድሜ ዘላለምሽን የፈጣሪሽን ደም የምትጠጪው፣ የኢየሱስን እንደምጠጣው ስጋ በላሁ የምትይው ህይወትሽን በሙሉ። አይ እኔ እኮ የምበላው ዳቦና ውሃ ነው የምጠጣው እንዳትይ። ሚስጥረ ቁርባን ለምን ተባለ? ሚስጥረ ቁርባን በየሳምንቱ እሁድ ስትሄዱ ቁርባን ስትቀበሉ ለምንድን ነው ካህኑ ደብቆ የሚሰጣችሁ? የኢየሱስን ደም ጠጥቻለሁ፣ የኢየሱስን ስጋ በልቻለሁ ብላችሁ እንድታስቡ ነው እኮ። ተነግሮ እኮ አያውቅም። አሁን ላይ በኦርቶዶክስ ጓዳ የነበሩ ዲያቆናት፣ ቄሶች ወደ ፕሮቴስታንት ወይም ወደ ተሐድሶ ሲሄዱ አውጥቶ ሚስጥሩን ተናገሩ እንጂ የሚታወቅ ነገር አልነበረም። አንቺም የኢየሱስን ደም ጠጣው ስጋ በላሁ ብለሽ ነበር የምታምኒ። እና አሁን እኔ ልጠይቅሽ አዙሬ ምን መንፈሳዊ ነገር ታገኝበታለሽ? የፈጣሪሽን ደም ስለጠጣሽ፣ የፈጣሪሽን ስጋ ስለበላሽ። ሲጀመር የፈጣሪ ስጋና ደም አለው እንዴ? ሲቀጥል ደግሞ ምንድን ነበር ያነሳችሁ? ስለ ነቢያችን አለይሂ ሰላቱ ወሰላም ስለ ሐሰን ሁሴን የተነሳው ልጆች ነበሩ፣ ህጻናቶች ነበሩ። ህጻናቶች ደግሞ ያገኙትን እየነካኩ ነው የሚጫወቱት አይደለም። ይህንን ማብራራቱ ልተውና ዮሐንስ አፈወርቂ የትልቅ ሴት ብልት አይደል የሳመው? እንደዚህ እንደዚህ አይነት ነገሮችን አስቀምጠሽ እንዴት ነው ወደኛ ለመጠየቅ የምትመጪው? አንዳንድ ጊዜ እኮ አንቺ ሙሉ ለሙሉ ሃይማኖትሽን እረስተሻል ማለት ነው። ይህም ብቻ ሳይሆን ኖህ አርቃኑ እንደዛ እንትን ሲል አልነበረም? ብዙ ሀሳብ ማንሳት ይችላል በዚህ ላይ፣ ባነሳሽው ሀሳብ ላይ ማለት ነው። እናንተ ነውር ነው አይደል የምትፈልጉት? እኛ ላይ የምታመጡትን ነውር እጥፍ ድርብ ሆኖ በጣም በሚያሳፍር ሁኔታ እናንተ ጋር አለ። ሌላው ደግሞ ምንድን ነበረ? ሌላው ለማርያም ማህፀን ስግደት ይገባል። ለሆዷ፣ ለጡቷ፣ ለእያንዳንዱ የሰውነት ክፍሏ ስግደት የምታቀርቢ፣ ሐሰንና ሁሴን በህፃናታቸው ከነቢያችን አለይሂ ሰላቱ ወሰላም ጋር ያደረጉትን ጨዋታ አምጥተሽ ለክስ ስታቀርቢ በጣም ነው ያሳዘንሽኝ። ማሰቢያሽ damage እንደሆነ ነው የምረዳው። ሲቀጥል ደግሞ ኤልሳ አለ መጽሐፍ ቅዱስ ላይ፣ ታዳጊው ልጅ ላይ እላዩ ላይ እንደተኛበት፣ አፉና አፉ እንደተነካካ፣ አይኑና አይኑ እንደተነካካ፣ ሙሉ ሰውነቱ ታዳጊው ላይ እንደሆነ ነው። ይህንን ደግሞ በደንብ አድርገሽ አስተንትኚው እንዲገባሽ ማለት ነው። ኢየሱስ ራሱ ሲገረዝ ማለት ነው ተገርዟል አይደለ? ፈጣሪሽ ነው፣ ፈጣሪ ተገርዟል። ለማንኛውም ሲገረዝ የወደቀው ትራፊው ስጋ የት ደረሰ? ፈጣሪሽ